ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ።
ሰላም፣ እንዴት ናችሁ? በጣም ተጠፋፍተናል። ይህ ሴማ ኢንተርቴንመንት ነው። ከዚህ በኋላ በሳምንት 3 ቀን ለመልቀቅ እሞክራለሁ ትረካዎቼ። እናንተም like፣ subscribe እና share እያደረጋችሁ ብታግዙኝ በጣም ደስ ይለኛል። ለዛሬ ያመጣሁላችሁ አውግቸው ተረፈ ወይ አዲስ አበባ ከሚለው ነው። የተለያዩ አጫጭር ልቦለዶች ናቸው። የመጀመሪያው ስንብት ይላል። ደጎል አደባባይን ሻገር ይልና ሲኒማ አምፒር ፊት ለፊት የሚገኙትን መደዳ ሱቆች አልፎ አንድ ትልቅ የጌጣጌጥ መደብር አለ። ሱቁ ያልያዘው የዕቃ አይነት የለም። ንጉሴ እዚህ ሱቅ ውስጥ ተቀጥሮ ሲሰራ 10 ዓመት አልፎታል። የሱቁ ባለቤት አቶ ጠንኩር በማሻሻጥ ችሎታው ይመኩበታል። ግን የሰሞኑ ሁኔታው አቶ ጠንክርን አሳስቧቸዋል። ፍቅር እንደያዘው አይተዋል። ልጅቷንም አውቀዋታል። በንጉሴ አስተሳሰብ አበበች ለብዙ ሴቶች የሚበቃውን ውበት ለብቻዋ ይዛለች። ሐር መሳዩ ጸጉሯ ከወገቧ አልፎ ዳሌዋ ጋር ይደርሳል። ሞላ ሞላ ያሉት ጉንጮቿ የበሰለ ብርቱካን ይመስላሉ። አይኖቿ፣ ጥርሶቿ፣ ሽንጧ፣ ዳሌዋ፣ ባቷና የእግር ጣቶቿ ታዋቂ ሰዓሊ ቀስ እያለ በጥንቃቄ የሰራቸው ይመስላሉ። ፈገግታዋ ልብ ያነሆልላል። አስተያየቷ ብርክ ያስይዛል። ንጉሴ በአይኑ ሙሉ ሊያያት አይደፍርም። እንደ ምሽት ኮከብ የሚያበሩ አይኖቿን ሁሌ ይሻቸዋል። እሷን ፊት ለፊት ከማየት ይልቅ አንገቱን ደፍቶ ወይንም አይኖቹን ጨፍኖ ቢያስባት ይመርጣል፣ ይቀለዋል። ንጉሴ አበበችን የሚያውቋት ከብዙ ጊዜ ጀምሮ ነው። ወዳጅነታቸው ያዝ ለቀቅ እንደመሆኑ ይገናኛሉ፣ ይጠፋፋሉ። የተገናኙለት በሀሳብ ሳይግባቡ ይቀሩና ተጣልተው ይለያያሉ። ታዲያ ሁለቱም እልኸኞች ስለሆኑ አንዳቸው መሸነፍ አቅቷቸው ነው እንጂ በጣም ይዋደዳሉ። ቁርጥ ያለ ጠብ ተጣልተው ለመለያየት ያህል አይጨክኑም። ንጉሴ ከእሷ ከተለየበት ቅጽበት ጀምሮ ጭንቅ ይዘዋል። ስለ እሷ ማሰብ ነው፣ መናደድ ነው። አበበችም እንደሱ ትናደዳለች። ወዳው ፈልጋው ስትሄድ ለአንዲት ሴት ማሳየት የነበረበትን ፍቅር፣ ትህትና፣ ፈገግታን ይነፍጋታል። እሷን ሲያይ እናቱ ገበያ እንደሄደችበት ሕፃን ጠባዩ ይከፋል። አፍንጫውን ነፍቶ እንደ ተራበ አንበሳ አስሬ እያዛጋ ይንጎራደዳል። ላናግራት አላናግራት እያለ ሲጨነቅ ይቆያል። አንደበቱ በስንት መከራ ሲፈታለት የሚናገረውም ያላሰበውን ነው። በነገር ጠቅ ያደርጋታል። አኩርፋ ትሄዳለች። በነጋታው በሳምንቱ ወይንም በሌላ ቀን ትመጣለች። እግሯ ላይ ወድቆ ይቅርታ ሊጠይቃት ያስባል። ያያታል፣ ታየዋለች። ቀድማ አንዲት ቃል ከተናገረችማ እግሯ ላይ ወድቆ ይቅርታ ጠይቃለሁ ብሎ ይጠብቃታል። ቀድሞ ይቅርታ ከጠየቀኝ ሁሉንም ነገር ለመርሳት ዝግጁ ነኝ ብላ ትወስናለች በልቧ። ይተያያሉ። ማን ቀድሞ ያናገር፣ እሱ ወይስ እሷ? ንጉሴ ገበያተኞችን በማስተናገድ ስራ የበዛበት መስሎ ያያታል። እሷን በሰፊው ሱቅ ውስጥ ዕቃ የምትመርጥ ትመስላለች፣ ትዟዟራለች። ቢሆንም እየተሰራረቁ ይተያያሉ። አበበችና ንጉሴ የተዋወቁት የዘጠነኛ ክፍል ተማሪ ሳለች ነው። ምንን ትምህርት ቤት እንደምትማር ያወቀው በደረበችው ደማቅ ሰማያዊ ሹራብ ነበር። ከትውውቁ በኋላ ያንን ሹራብ የለበሱ ተማሪዎች ሲያይ ልቡ ይደነግጥበታል። በተለይ እሷ በጠፋችበት ሰሞን በር ላይ ቆሞ ወደ ትምህርት ቤት የሚሄዱትንና ከትምህርት ቤት የሚመለሱትን ተማሪዎች ማየት አይሰለቸውም። እንደተዋወቁ ሰሞን ቶሎ ቶሎ ይገናኙ ነበር። ሱቅ ሲዘጋ ቶሎ ወደ ቀጠሮ ቦታ ይሮጣል። ያኔ አበበች ወደ ሱቅ አልመጣም እያለች ታስቸግረው ነበር። ሲኒማ አምፒር የቀጠሮ ቦታቸው ሆነ። ያኔ ንጉሴ ለሱቁ አዲስ በመሆኑ የአቶ ጠንክርና የባለቤታቸውንም ጠባይ አያውቀው ስለነበር ሱቅ ባለመምጣቷ ደስተኛ ሆነ። ቀጠሮ አፍርሳ ሲጠፋፉ በመስኮቱ አጠገብ ትቆምና እስኪያያት ድረስ ዕቃ የምትመርጥ መስላ ትጠብቀዋለች። ዋጋ የሚነግር መስሎ የቀጠሮውን ቀን ሹክ ይላትና ተመልሶ ይገባል። አንድ ቀን ንጉሴ ባንኮኒውን ተደግፎ ፍስስ ብሎ ወደ ውጪ ሲያይ አቶ ጠንክር አዩትና ና ወዲህ አሉት። ፈጠን ብሎ ሄደ። ገበያተኛ አልነበረም። ምን ያፈዛሃል? ሸሚዝ ሲጠይቁ ሹራብ፣ ኮት ሲጠይቁ ቀሚስ ማሳየት ከጀመርኩ ውለህ አድረሃል። ከልጅቷ ጋር ተጣላችሁ? ከየቷ ልጅ ጋር ሲል መልሶ ጠየቃቸው። የማላውቅ እንዳይመስል ሁሉንም አውቃለሁ። ሌላ ነገር ደርሶብህ እንደሆነ ብዬ ነው እንጂ የማውቀው ነገር ልትሸፍጠኝ ነው። ሰውየው ቆቅ ናቸው። ያወቅኳቸው ሲመስለኝ ለካስ ምንም አላወቅኳቸውም። እንዲህ ከሆነማ ምን አስደብቀኝ ብሎ አሰበ። ለአቶ ጠንክር የሰጣቸው መልስ ግን ይሄኛው ነው። ጌታዬ፣ ምንም ነገር አልደረሰብኝም። እሷው ናት ጤና የነሳችኝ። ሂጂ ስላት ትመጣለች፣ ነይ ስላት ትሄዳለች። ቋንቋችን ሁሉ የባቢሎን ቋንቋ ሆነብን፣ ተቸግረናል አለ ንጉሴ።
እንደ ቀጣሪ ሳይሆን እንደ አባት ስላሰቡለት ልቡ በርህራሄ ተነክቶ ከእሳቸው የሚደብቀው ምንም ነገር አለመኖሩን ማሳየት ፈለገ። ና ቁጭ በል አጠገቤ አሉ አቶ ጠንክሩ የእንግዳ መቀመጫ ወንበር ላይ እየተቀመጡ። ና ተቀመጥ። አሁን መቼም ገበያተኛ ስለሌለ እንደ ልብ ማውራት እንችላለን። ምንም ነገር ሳትደብቅ ንገረኝ። የምታገባት ከሆነ እንደ አባት ሆኜ እድርሃለሁ፣ ካልሆነ መፍትሄውን እፈልግልሃለሁ። አባባላቸው እውነተኛ መሆኑን ንጉሴ አልተጠራጠረም። እንኳን እሱን በታማኝነት ከ10 ዓመት በላይ ያገለገላቸው ታማኝ ሰራተኛቸውን ለሌላ መልካም ነገር ከማድረግ እንደማይቆጠቡ ያውቃል። ምኑ ልንገሩ አለ ንጉሴ ከየት እንደሚጀምር ግራ ገብቶት። እንዴት እንደተዋወቃችሁ፣ ትወዳት እንደሆነ ፍቅራችሁን፣ ትጠላት እንደሆነ ጥላቻችሁን፣ ትቀናኑ እንደሆነ ቅናታችሁን አንድ በአንድ ንገረኝ። ሳውቃት ብዙ ጊዜ ሆኖኛል፣ ግን የማውቃት አዳም ሔዋንን ባወቅበት መንገድ ሳይሆን ውጫዊ እውቀት ነው። ያወካት እዚህ ሱቅ ዕቃ ልትገዛ መታ ነው። ደጋግማ መጣች፣ ብዙም ዕቃ ገዛች። ግን እኔ ከደንበኞቻችን እንደ አንዷ ስቆጥራት እሷ አልቆጠርም አለች። ሌሎች ደንበኞቻችን የሚፈልጉትን ዕቃ ከገዙ በኋላ አመስግነው ወይንም ተራግመው ቶሎ ይሄዳሉ። እሷ ግን ዕቃ ከገዛች በኋላ ቶሎ አትሄድም። ገበያተኛ ሲበዛ እየዞረች ትመርጣለች። ገበያተኛ ሳይኖር ትመጣና ታዋረኛለች። ታዲያ ስታወራኝ ይጨንቀኛል። ሱቁ ሲዘጋ ሲኒማ አምፒር በር ላይ ጠብቅኝ እላታለሁ። እሺ ብላ ትሄዳለች። እንገናኛለን። ምርጥ ልብሶቼን እለብስና መነጽር አድርግና ባርኔጣ አድርግና የቁልፍ መያዣ ሀብሌን ጣቴ ላይ እየጠመጠምኩኝና እየፈታሁ ሄዳለሁ። ስታይኝ ምንም የተለወጥኩ አይመስላትም። ሱቅ ውስጥ የምለብሰውን የስራ ካፖርት የለበስኩ ይመስላታል። ያለምንም መገረም ትቀበለኛለች። ስስታም ወይንም ገብጋባ እንዳትለኝ ትልቅ ሆቴል ወስጄ ያለኝን አራግፌ ጋብዛታለሁ። እሷ ግን 5 ሳንቲም ያወጣው አይመስላትም። የማደርግላት ነገር ሁሉ ኢምንት ነው። የማውራት ሁሉ ፍሬ ከርስኪ ነው። ሳቄ ለቅሶ ነው። ዝም ብዬ ጎኗ ስቀመጥ ምን ሆንክ ተጫወት እንጂ ትለኛለች። ያስቃታል ወይንም ያስገርማታል ብዬ ያሰብኩትን ማውራት ጀምሬ ገና መሀል ሳላደርሰው ታዲያስ ፍጻሜው ምንድን ነው ንገረኝ ትለኛለች። አይ ምንም ፍጻሜ የለውም እላታለሁ ድንግር ይለኝና አንደበት የተሳሰረብህ ትመስላለህ ምን ሆንክ ብላ ትጠይቀኛለች። እያወቀች እንዳላወቀች ስታብለኝ ስታባብለኝ አይ ምንም አልሆንኩም እላታለሁ። አንዳች ከመሆን አልፋ ላብ እንደ ውሃ እየተዳፈቀኝ የፊቴን ላብ በመሀረብ እየጠረኩ መሀረቤ መራሱን ስታይ የራሷ መሀረብ እንድጠቀምበት ትሰጠኛለች። አይሆንም ብልም በእጅ አትልም። ከእሷ ጋር ስትሆን ትደነግጣለህ ማለት ነው። በጣም እንጂ። ወባ እንደያዘው ሰው ሰውነት ይርገፈገፋል። የሆነ ነገር ውርር ያደርገኛል። አፌ ይተሳሰራል። እንደምትወዳት ነግረሃታል አሉና ጠየቁት አቶ ጠን። እጮኛ የሆነች መስሏቸው ነበር። እየፈጩ ጥሬ መሆኑን ከንጉሴ አንደበት የሰሙ የማይሆን ሆነባቸው። እንደምወዳትማ ነግሬያታለሁ። ቀን በውኔ ሌት በህልሜ እንደምትመጣብኝ ከነገርኳት በኋላ ነው ቀስ በቀስ መጥፋት የጀመረችው። ከሌላ ወንድ ጋር እየሄደች ይሆናላ ማለት ሌላ ወንድ ይኖራት ይሆናል የምትወደው። ለመሆኑ እንደምትወድ ነግረሃለች? እንደምትወደኝ ትወደው አትወደው እንደሆነ ለማወቅ በሰቂለ ሕሊና ለማሰብ ሞከረ። በሙከራው ሊደርስበት እንዳልቻለ ሲገነዘብ ትወደኝ አትወደኝ እንደሆነ ለማወቅ አልችልም። ትመጣለች ብዬ ሳምንት ሙሉ ስጠብቃት ሰንብቼ ስትቀር ወይንም በስንት ጥበቃ ቀጠሮ አሳልፋ ስትመጣ አትወደኝም ብዬ ደመድማለሁ። እሷን በማሰብ ብቻ ሕሊናዬ ይረበሻል፣ አካሌም አእምሮዬም ይደክማል። እቅበጠበጣለሁ፣ እነጫነጫለሁ። ብትወደኝ እንዴት ታደርገኛለች? ጥያቄው ለራሱ ይሁን ለጌታው አያስታውቅም። አቶ ጠንክር ግን እሳቸውን የጠየቃቸው መሰላቸውና መልስ ሰጡት። በእኛም እድሜ በወዳጆቻችን መካከል ቲያትር ምስል ጨዋታ ይካሄድ ነበር። አንዲት ሴት አፍቃሪዋን ወንድ ለሳምንት ትቀጥሯለች። የምትመጣበትን እርግጠኛ ሰዓት አትነግረውም። ቤተሰቦቼ ወጣ ሲሉ ሹልክ ብዬ እመጣለሁ ስለምትለው ጠዋት ቁርሱን በልቶ ወዲያ ወዲህ ሲያል ሲጠብቃት ይውላል። የምሳ ሰዓት ቢደርስም አይሄድም። የመጣች እንደሆነ አታው እንዳትመለስ ይፈራል። ሴቶች ይህን ዘዴ የሚጠቀሙት ምን ያህል እንደሚወደዱ ለማወቅ ነው። ወንድየው መምጣትና ለመምጣቱን ለማወቅ ተደብቆ ያይቷል። ወይም ኩታ ተከናንበው ማዶ ማዶን ያልፋሉ። ቀረች መጣች እያለ ፍቅራቸውን በናፍቆት የሚጠብቅ ወንድ ስለ እሷ ብዙ ባሰበ ቁጥር ፍቅሩ እየጨመረ ይሄዳል ብለው ያስባሉ ወይም ያምናል። የአንተይቱም እንዲህ አይነቱ ጨዋታ የተጫወተች ይሆናል። ብዙ ናፍቃት ስትመጣልህ ከእሷ መለየት ሞት መስሎ ይታይሃል። እንዲህ አይነቱን ጨዋታ እኔ አልፈልገውም። መምጣት መምጣት ነው፣ መቅረት ደግሞ መቅረት ነው። ብቅ ጥልቅ ምን ያደርጋል? እወድሃለሁ ወይም አልወድህም ብሎ ቁርጡን መናገር ነው። እኔ የምፈልገው ግልጽ ነገር ነው ጌታዬ አለ ንጉሴ ጌታውን ቀና ብሎ እያየ። ታዲያ ለምን አትነግራትም? ልክ አሁን ለእኔ እንደነገርከኝ አድርገህ ለእሷ ንገራት። እምቢ ካለች የምትሆነን ትፈልጋለህ። የምትሆነን ካጣህ የአመቴን ልጅ ታገባለህ። አመቴ የኔ ሰራተኛ ናት፣ ቁም ነገረኛ ልጅ አለቻት። ለባል የደረሰች ብታያት እንደምትወዳት እርግጠኛ ነኝ። ይቀልዳሉ እንዴ ጌታዬ? አለ ንጉሴ። ለብዙ ዓመታት አብሮ ስለኖሩ ጌታና አሽከር እኩል መቀላለድ ለምደዋል። በቁም ነገር መካከል ቀልድ ሲያስገቡ ግን ሰምቷቸው አያውቅም። መቀለድ አይደለም ንጉሴ፣ የምሬን ነው።
ከእሷ ጋር ሳይ ብዙ ጊዜ ሆኖኛል። ስትጃጃል በማየት ተናደድኩ። እነግርሃለሁ ብዬ እያሰብኩ በስራ ብዛት እየተረሳኝ ነው። ለአንተ እንደማትሆን ሳልገምት የቀረው አይመስለኝም። ጮሌ ቢጤ ናት። በአለባበሷ ታስታውቃለች። አንተ የፍቅር ጣዖት ስላደረካት አልታይ ብሎህ ነው እንጂ ብዙ ቦታ ከወንድ ጋር አያታለሁ። ለምን እንደተጠጋች ግን ገርሞኛል። ገንዘብህን ለማጨረስ ነው እንዳል ደሞዝህ ከቤት ኪራይና ቀለብ አያልፍም። ይህን ግማታም ጫማ መቀየር አቅቶ ቤቱን ጭምር ስታግማማው ብዙ ጊዜ ነው። ትወድሃለች እንዳልል የስቃይ ምንጭ መሆኗን እየነገርከኝ ነው። ግራ የሆነች ፍጥረት ናት። አንተም ግራ የሆንክ ፍጥረት ነህ። ከቤተሰብሽ ጋር አስተዋውቂኝ ብዬ ብጠይቃት ዛሬ ነገ ትላለች። እኔ ለእሷ የማንሳት ከሆነ አታስተዋውቀኝም ይቅር። እኩያንን ካለች ታስተዋውቀኝና ቀለበቱን የዛሬ ሳምንት እናድርገው። ካልሆነ ወይስ በቤተሰቦቿ ታፍራለች ልበል? አንተ ልጠይቅህ እንጂ አሉ አቶ ጠንከር። የንጉሴን ፊት ሲያጠኑ ቆይተው እንደገና ቀጠሉ። የምታፍር በአንተ ይሁን ወይም በቤተሰቦቿ አጣርተህ ማወቅ የነበረብህ አንተ ነህ። ለዛሬ ዘመን ሴቶች ይህን ያህል ክብር መስጠትህ እንደ ወንጀለኛ ያስቆጥርሃል። ዛሬ ጊዜ አሁን በአንዲት የቤት እመቤትና ዶሮ ማነቂያ ባለች ሸርሙጣ መካከል ምን ልዩነት አለ? ሁለቱም ያው ናቸው። የልጅ አባት ተብለክ ልጅ እንደ ጫጩት እያስቀፈቀፍክ ለመኖር አእምሮ ካልሆነ በቀር ለአንተ እጮኛዬን ፍቅረኛ ምን ሊያደርግልህ ነው? ደሞዝ ለጫማ ሊሆናት ነው ወይስ ለሽቶ? ለኬክ ሊሆናት ነው ወይንስ ለዳቦ? ይልቅ አርፈህ ብትማር ይሻልሃል። ደሞዝ በተቀበልክ ቀን የቤት ኪራይህና የቀለብህን ሂሳብ ሳጥን ውስጥ ቅበርና ቀሪውን ይዘህ ወደ ዶሮ ማነቂያ ቢሻ ጣሊያን ሰፈር ብቅ በል። እንቅልፍህን ሳታጠና ብዙ ሳትጃጃል ፍላጎትን አሟልተህ ትመለሳለህ። ሁላችንም እዚህ የደረስን አንተ ከነበርክበት ተነስተን ነው። ሁለተኛ ስትተክዝ ወይንም ስታስብ ወይንም ስትንገላጀጅ ባይህ ከስራ መባረርህ ነው። በገበያተኞች ፊት ፈላስፋ መስለህ እንድትታይ አልፈልግም። ሹራብ ሲጠይቁ ጃኬት ስትሰጥም እንዳላይ። በል ተነስና አሁን የገቡትን ሰዎች ምን እንደሚፈልጉ ጠይቃቸው ብለውት ከሱቅ ወጣ አሉ። የአቶ ጠንክር ሰራተኛ ጌትየው ስለ ደሞዝ የሚያነጋግሩት መስሏቸው የሚሉትን ለመስማት ይቁነጠነጣል። ሁሉንም ነገር ባይሆንም ከሚያወሩት በከፊል የሰማች ገንዘብ ተቀባዩ አስቴር ነች። አጠገቧ ቢቀመጡም ንግግራቸው በደንብ አልተሰማትም። ወዲያው አቶ ጠንክር እንደወጡ ተሽቀዳድማ ጠራችው፣ ያመለጣትን ግማሽ ወሬ ለማሟላት። ሌሎችም ወሬው እንዳያመልጣቸው ተሰበሰቡ። አልማዝ ንጉሴን ጥየቃ በመታች ቁጥር ልጃገረድ ናት፣ ልጃገረድ አይደለችም እያሉ ሲንሾኳሾኩ ሰምቷቸዋል። ግን አስቴር እስከዚያች ቀን ድረስ ለነገሩ እንግዳ ባትሆንም ክብደት ሰጥታው አታውቅም ነበር። አቶ ጠንክር እድርሃለሁ ሲሉት ከሰማች በኋላ ነገሩን በጥልቅ የማወቅ ምኞት አደረባት። ያ ምኞት በሩብ ሰዓት ውስጥ ተጸንሶ ሆዷ ውስጥ የሚላወስ የ9 ወር ሽል ሆነ። ለምን አታገባትም ብላ ጠየቀችው አስቴር። ንጉሴ ሌሎች ጥያቄዎቿን በየተራ ከመለሰላት በኋላ 12ኛ ክፍል ሳትደርስ አላገባትም። እስከዚያ ድረስ ለምን በወዳጅነት አትቆዩም? ተረግዛለች ብዬ ፈራው። ብታረግዝስ ምንድን ነው? በመድኃኒት ታስወርደዋለች። መድኃኒቱ አቃጥሎ ለብልቦ የገደላትስ እንደሆን በነፍሰ ገዳይነት እንዳትያዝ ፈርተህ ነው? የህሊና ወቀሳ ፈርቼ ነው። እሷ ብትሞት የውስጤ ሰላም ከእሷ ጋር ይሞትብኛል። እንግዲያውማ ተዋት አለች አስቴር በቁጣ። እንዴት አድርጌ ልተዋት? መቻል ያቃተኝ እሱን አይደል? መተው እንዴት እችላለሁ? ቀድሞ ነገር መቼ በራሴ ያዛለሁ? አዛዤ እሷ ናት። ስትፈልግ ትመጣለች፣ ሳትፈልግ ትቀራለች። እንደ ጨረቃ ከተወለደች በኋላ በወሩ መጨረሻ ላይ መልሳ ትሞታለች። ማን ከልካይ ያለባት? ግራ የሆንክ ፍጥረት ነህ አለች አስቴር አሁንም በቁጣ። በጥፊ በዩ በዩ የሚል ስሜት ከውስጡ አገፋፋት፣ ግን አልመታችውም። ይህን ያህል ከወደድካትማ ተዋት ቢልሁም አተዋትም ማለት ነዋ። ልብ ውስጥ ዙፋን ዘርግታለች። በቂ ምክንያት ካገኘው ተዋታለሁ። እንደ ጠላት የሚያደርገኝ አጋጣሚ ወይንም ምክንያት ስፈልግ ብዙ ጊዜ ሆኖኛል። ለጠብ መነሻ ይሆነኛል ብዬ ስንትና ስንት ሌሊቶች ያለ እንቅልፍ አሳልፌ ያፈለኩትን ዘዴ በአንድ ፈገግታ ገደል ትከተዋለች። በቂም በቀል ያጠጠርኩትን ልቤን እንደ ቅቤ ታቀልጠዋለች። በውስጥ የታመቀውን የሐሳብ ትግል ያላየ ሰው ላይ ላዩን በማየት ብቻ እንደ ደካማ እንደ ጅል ይቆጥረኛል አለ ንጉሴ ንቀትና ጥላቻ የተዳፈነበትን የአስቴርን ፊት ሲያነብ ሰውነቱ በቁጣ እየጋለ። ባክህ ጋሼ የተናገሩት እውነታቸውን ነው። አንተ ጅል ሆነህ ነው እንጂ ለዛሬ ዘመን ሴት ይህን ያህል ልምምጥ አያስፈልግም። የቤት እመቤቶችና ሸርሙጦች፣ ልጃገረዶችና የቢሮ ሰራተኞች እኔ በልጥ እኔ በልጥ እያሉ ፒያሳና ለገሃርን ከዳር ዳር በሚያስሱበት ዘመን ከአንዲት ሴት ጋር የሙጥኝ ማለት ከ500 ዓመት በፊት የቀረ ፍልስፍና ነው አለች አስቴር ከቁጣዋ በረድ ስትል ምክር ለበስ አስተያየት እየለገሰችው። አስቴር ባለትዳር የልጆች እናት ናት።
እንደ ሌሎች ሴቶች ለብሳ መታየት የምትፈልግ ግን ደግሞ አቅሟ ባለመፍቀዱ ልብስ እንደ ልብ ለመቀያየር ያልታደለች፣ ከብዙ ወንዶች ቀጠሮ የምትቀበል ግን ደግሞ ሱቅ ውስጥ ታስራ በመዋሏ ከአንድም ጋር ለመዋል እድል ያልጋጠማት ሴት ናት። ተይ አስቴር፣ ባለትዳር ሆነሽ እንዲህ አትናገሪ። ደግሞ ፍቅር ይዞሽ ያውቅ ይሆናል፣ ባይዝሽ አታገቢም ነበር ብሎ ወደ ባንኮኒው ሲያመራ አስቴር ዝግ ባለ ድምፅ እንዲህ አለች። ድንቄም ፍቅር፣ ድንቄም ፍቅር። የዛን ዕለት ማታ ንጉሴና አበበች ሲኒማ አምፒር በር ለመገናኘት ቀጠሮ ነበራቸው። ማታውኑ ቁርጥ ውሳኔ ላይ ለመድረስ በልቡ ማለ። ሱቅ ውስጡ ግን ለአንዳቸውም አልተናገረም። ድንገት ቢከሽፍበት ማላገጫ እንዳያደርጉት ስለፈራ። ከተሳካለትና ቁርጡ ከታወቀ ግን ጉራውን ሊነሰነስባቸው ዝቷል። ዛቻውም በልቡ ውስጥ ነው። ባንኮኒውን ተደግፎ ገበያተኛ እየተጠባበቀ በሐሳብ ወደ ሰማይ መጠቀ። እንደ ወፍም በረረ። በቃ ከዛሬ ጀምሮ የሚሆንሽን ፈልጊ እላታለሁ። የእሷንም የኔንም እድል እንድታበላሽ አልፈቅድላትም። ምናልባት በጉጉት የምትጠብቀው አንድ ነገር ይኖር ይሆናል። እሱም የወላጆቿን ሞት ይሆናል። ያ ሞትም ውርስ ያስገኝላት ይሆናል። ነገሩን በምስጢር ይዛ ትቆይና ውርሱን እጅ ስታደርግ ያኔውኑ ቤትና መኪና ገዝታ እንጋባም ትለኝ ይሆናል። ወይም አንድ የምትወደው እጮኛ ይኖራት ይሆናል። በመምጣቱ ወይንም በመቅረቱ እርግጠኛ አይደለችም። ስለዚህ እኔን ተጠባባቂ ማድረጓ ነው። እጮኛዋ ከቀረ እኔን ታገባኛለች፣ ከመጣም ዞር በል ከፊቴ ትለኛለች። እስከዚያው ግን በጣም አታርቀኝም፣ በጣምም አታቀርበኝም። እንዲያውም በድርብቡ በቅናት አለንጋ ሾጥ እያደረገች ልታስጠብቀኝ ትፈልጋለች። በቅናት አባክና ልትገለኝ ማለት አይደረግም። ቢደረግስ? ለመሆኑ እሷን ብተዋት ምን ሆናለሁ? እሞት ይሆን? ሞትማ ቀላል ነው። የባሰው ነገር ጭንቀቱ ነው። ሌት ቀን መባነኑ፣ ደስ የማይል ነገር መስማቱ፣ ከእሷ በቀር የሚወደድ ነገር ሁሉ መጠላቱ፣ መሰልቸቱ፣ ጠባዬ መክፋቱ። በቃ ዛሬ ማታ የመጨረሻችን ይሆናል። ወይ እንቀራረባለን ወይ እንራራቃለን። ኡፍ! ትልቅ ዳገት እንደወጣ ሁሉ ደካከመኝ አለና በረጅሙ እያዛጋ የደረበውን ሽርጥ አወለቀው። ሰውነቱም አእምሮም ዛል። የሱቁ ሰራተኞች በመቆርቆር ስሜት የሚያቀርቡለትን ሀሳብ እንዳልተቀበላቸው ሲያዩ ሁሉም እኛን ምን አገባን ብለው ተው። ተሾመ ግን እንደ ሌሎቹ ምን አገባኝ ብሎ አልተወውም። በሱቅ ውስጥ አብረው በመስራታቸው ብቻ ሳይሆን የቅርብ ጓደኛውምና ሚስጥረኛውም በመሆኑ ችግሩን አብሮ መካፈል እንዳለበት ተሰማው። በዚሁም ላይ ከንጉሴ ጋር አንድ ቤት ነው የሚኖሩት። የሁለቱን ፍቅር ገና ከጅምሩ ያውቋል። ማታ ማታ አልጋቸው ላይ ተጋድመው የሚያወሩት የሁለቱን ፍቅር ነው። በተለይ የአንድ ቀን ድርጊቱ ተሾመን ሁሌ ያስቀዋል። አበበች ሌላ ፍቅረኛ አላት፣ ከወንድ ጋር ስትማግጥ ነው የምትውለው ብሎ ተሾመ ለንጉሴ ደጋግሞ ስለነገረው ይህንኑ ለማጣራት አንድ ቀን ባለሱቁን አስፈቅዶ ቀደም ብሎ ይወጣል። የፀሐይ መነጽር አድርጎ ትልቅ ባርኔጣ ደፍቶ መጀመሪያ ሴቶች የሚገቡባቸውን ኬክ ቤቶችና ሚኒባሮች ተዘዋውሮ ያያል፣ ያጣታል። ከዛ ፒያሳ ውስጥ መዘዋወሩን ይቀጥላል። መንገዱ ሰው በሰው ሆኗል። ግፊያው ሌላ ነው። ከፊት ለፊት አራት አምስት ወጣቶች እጅ ለእጅ ተያይዘው ይመጣሉ። ከወዲህ አምስት ስድስት ልጃገረዶች መንገዱን ሞልተው ብቅ ይላሉ። እጅ ለእጅ እንደተያያዙ ለመተላለፍ በሚደረገው እሽቅድድም የድብብቆሽ ጨዋታ መሰል ትርምስ ይፈጠራል። ንጉሴ ለፒያሳ ባይተዋር ባይሆንም ሱቅ ውስጥ ቆሞ ሲያየው ምንም አይመስለውም የነበረው መንገደኛ ያለ ቅጥ ተጋፊ ሆነበት። አበበችን የመሰለች ሴት ያየ መስሎት እሷን እሷን እያየ ሲሄድ ከአንዱ ወይንም ከአንዷ ጋር ይጋጫል። ከአበበች ሌላ ሴት ያለ አይመስለውም ነበር። የፒያሳን ቆንጆች ሲያይ ግን የማያውቁ ሀገር ውስጥ የገባ መሰለው። እይታ ሁሉ አዲስ ሆነበት። አበበችን የምትመስል ቆንጆ ያለ አይመስለውም ነበር። ግን የሚበልጡ አየ። ቢሆንም አምኖ መቀበል አልሆነለትም። ሕሊናው ሞገተው። በትርምሱ መካከል ወደ ግራና ወደ ቀኝ እየሸሸ አንዳንዴም መሀል ለመሀል እየዋኘ ሲጋጭ አምሽቶ ወደ ቤቱ ሄደ። ወዲያው ያየውን ሁሉ ረሳው። በህልም ያየው መሰለው። ከሴቶቹ ሁሉ አበበች ልቃ ታየችው። ቤት ከመድረሱ ተሾመ በጥያቄ ተቀበለው። አበበችን ከወንድ ጋር ያስካት? ትቀልዳለህ? ከዚያ ሁሉ ግፊያ መካከል ነፍሴን ይዤ መውጣቴ እኔ በመሆኔ ነው። አበበችን ፒያሳ ውስጥ ፈልጎ ከማግኘት ግመል ሰርቆ አጎንብሶ መሄድ ይቀላል። እንደ ባህር አሳ ማለት ናቸው የፒያሳ ሴቶች። ከመመሳሰላቸው ብዛታቸው ዓይንህ ቀድሞውኑ አንዲት ሴት ላይ አርፎ የማይቆየውን እቺ ሳቻም አይገኝላትም ብለህ ስትደምም የበለጠች ቆንጆ ትመጣለች። እሷንም የቆንጆች ቆንጆ አድርገህ መውሰድ አትችልም። ኦ ግን ለእኔ አበበች ትበልጥብኛለች። ንጉሴ እንደሚማጸን ሁሉ መዳፎቹን ወደ ላይ ዘርግቶ አርገበገባቸው። ከእንግዲህ ፒያሳ ላትፈልጋት ወስነሃል? አለው ተሾመ እንደ ጥያቄም እንደ አስተያየትም አድርጎ። አልሞክርም አለ ንጉሴ የቀን ውሎውን እያንገሸገሸው። አልሞክርም፣ ይልቅ ሰው ሲናፍቀኝ ቆንጆ ማየት ሲያምረኝ ውበት እንደ ውሃ ሲጠማኝ ከሲኒማ ኢትዮጵያ እስከ አርቲስቲክ ህንፃ ሶስት አራቴ መመላለሴ አይቀርም። ከሳምንት 2 ቀን፣ 3 ከሆነብኝ 4 ቀን ወይም 5 ቀን። ጥቂት ተሳስቀው ዝም ተባባሉ። ወደ የግል ሀሳባቸው ገቡ። የንጉሴና የተሾመ ጸባይ በጣም ይለያያል። ተሾመ ደስ አለችኝ እንጂ ያፈቀርኳት የሚላት ሴት የለችም። ደስ ከማሰኘት አልፋ በፍቅር ነደድኩ የሚላት ሴት አልገጠመችውም። ንጉሴ ideal ፍቅር ያጠቀዋል። ደስ ያለችውን ሴት ደጋግሞ ያያታል። ውላ አድራ ነፍስ ውስጥ ትገባለች። ቆይታ ጣዖቱ ትሆናለች። ከዚያ በኋላ ስጋ የለበሰች አትመስለውም። አበበችን በጣም ከማፍቀሩ በፊት እንደ ወደፊት ሚስት ነበር የሚያስባት። ፍቅሯ በውስጡ ስር ከሰደደ በኋላ ግን ሲያስባት ውስጡን እንደ ጠዋት ጮራ የምታሞቀው ሆነች። ህልሙ ሰቀቀኑ እሷ ሆነች። ይሄ የንጉሴ ደካማ ጎን ተሾመን ያበሽቀዋል። ንጉሴ በበኩሉ በተሾመ ይቀናበታል። ይመቀኘዋል ሳይሆን ይቀናበታል። ኮስታራነቱ ያስደስተዋል። አንዲትን ሴት በወረት ይዞ ኋላ በቃሽኝ ይላታል። ለስላሳ ምላስ ወይንም እምባ አይበግረውም። ምነው ከሱ ልብ ቆርሶ ለእኔም ቢሰጠኝ ብሎ መንፈሳዊ ቅናት ይቀናበታል። አበጀ እንኳን ለማንም አልተበለጥክ ይላል በልቡ ውስጥ። አንዳንድ ጊዜም በጨዋታ መሀል ይነግረዋል። ለምን ብዬ ይላል ተሾመ እየሳቀ። አንዷ ብትሄድ ሌላዋ ትመጣለች። የሰማች ስትሄድ ያልሰማች ትመጣለች። እኔ ቆራቢ አይደለሁም። ቅድም ጌቶች ምን አሉ ብሎ ተጠጋው ንጉሴን። ምን እንደተነጋገሩ ለማወቅ ሳይሆን ከቀን ህልሙ ለማንቃት። ተዋት ነው ያሉኝ። ተሾመ አበበችን ድሮንም አልወደዳትም። ክፉ ናት፣ ጮሌ ናት፣ ሰይጣን ናት ብሏታል። ቆይቶ ደግሞ ጸባዩ አይታወቅም፣ ሞኝ መሰል እስስት ናት አላት። በየቀኑ አዲስ ስምና አዲስ ጠባይ ስለሚሰጣት ተሾመ ባለበት እሷ አትኖርም። ከኖረች ባሽሙር ይዋረፋሉ። እኔ ቀድሞውኑ ነግሬሃለሁ፣ ተዋት፣ ኮከባችሁ አልገጠመም። እንደምመክር ስለምታውቅ ነው የጠላችኝ። እንኳን ለእሷ ለማንም አልደነግጥ፣ ግን ተዋት ነግሬሃለሁ። ዛሬ ማታ ምንነታችን ይለያል። የምር ነው ንጉሴ። ማለቂያ የሌለው ግንኙነታቸው ፍጻሜ አግኝቶ ለማየት ጓጓ። ከምሽቱ 1 ሰዓት ሱቁ ተዘጋ። ሲኒማ አምፒር አጠገብ ከአልማዝ ጋር የመጨረሻውን ቀጠሮ አድርጓል። ንጉሴ ቀድሟት ደረሰ። 10 ደቂቃ ያህል እንደጠበቃት ሰለቸው። መምጣቷን ማጠራጠረው። ጀርባውን ለህንፃው ሰጥቶ የማታውን ሲኒማ ለማየት የሚመጡትን ሴቶች አንድ በአንድ ያተኩሯል። ወደ እሱ በቀጥታ የመጣች ሴት ዞር ብላ ወደ ሲኒማ ቤት ስትገባ ለመቶኛ ጊዜ አይጭ ብሎ ራሱን በምሬት ነቀነቀ። ወደ ቤቱ ለመሄድ 5 ያህል እርምጃ እንደተራመደ ስሙ ሲጠራ የሰማ መሰለው። ዞር ብሎ ሲያይ አበበች ወደ እሱ እየመጣች ናት። ልትሄድ ኖሯል? እጇን ለሰላምታ እየዘረጋችው ጠየቀችው። ታዲያ ቆሜ ላድር ኖሯል? ገና 1 ሰዓት ተኩል አልሆነም እኮ። እዚሁ ቦታ ሲገናኙ ራታቸውን የሚበሉት ተራራ ሆቴል ስለሆነ እንደተለመደው በዝምታ ወደዚያው አመሩ። አልማዝ እፊቱ ፊቱ ትሄዳለች። ለመጨረሻ ቀን የሚያየውን ከወገቧ ቀጠን ከዳሌዋ አበጥ ያለውን ሰውነቷን በስንብት አመለካከት አየው። ትከሻዋ ላይ የወደቀውን ፀጉሯን ባይኑ ሳመው። ብዙ ስላስጠበቀችው ቢናደድም ሁሌ ቢያየው የማይጠግበውን ደግሞ የሚያበሳጨውን ውበቷን ጠቅላላ ቅርጿን ከማድነቅና ከመውደድ አልተቆጠበም። እሷ እያወቀችበት ሳይሆን ውስጥ ውስጡ። ራታቸውን በልተው እስኪጨርሱ ምንም አልተነጋገሩም። ቅን ስለማይመላለሱ ለመናገር ያሰቡትን ከራታቸው ጋር እየጎረሱ ዝም ተባባሉ። በልተው ከጨረሱ በኋላ ስለሚፈጠረው ጠብ አስቀድሞ ያስባል፣ ያሰላስላል ንጉሴ። ቆይቶ ቆይቶ ቢራ ይምጣልሽ ብሎ ጠየቃት። ቢራ እዚህ ቤት መች ይገኛል? እንግዲያውስ ሌላ ቦታ እንሂድ። ሂሳቡን ከፍሎ ወጡ። ዛሬ ደግሞ ፊትህ ያለ ቅጥ ጠቁሯል። የሆንከው ነገር አለ? የሆንኩትን በኋላ እነግርሻለሁ። እምብዬው አሁን ንገረኝ። መንገድ ላይ ምን ነው? ምን ማለት መጣ? እየሄድን አይደል ድሮስ የምናወራው? ደስ ካለሽ ምን ቸገረኝ እነግርሻለሁ። ነገሩ እንኳን ሌላው አይደለም የኔውና ያንቺ ጉድ ነው። እኔ እናንተ ምን ጉድ አለን? ብላ ከረር ባለ አንደበት ስትናገር እንኳን አይኗን አላየሁት አለ ንጉሴ በሀሳቡ። ስትቆጣ ቀርቶ ስትስቅ እንኳን አይኗን ማየት አይደፍርም። መንገድ ላይ ሳይሆን ሆቴል ውስጥ አጠገብ ላጠገብ ወይንም ፊት ለፊት ተቀምጦ ቢሆን ኖሮ አንደበቷ ብቻ ባስበረግገው ነበር። እኔና አንቺ ጉድ የለንም፣ ግን እንደው አንድ ውሳኔ ላይ ደርሰን ዛሬ ቁርጡን ማወቅ እፈልጋለሁ። የምን ቁርጥ ነው እሱ? ትወጂኛለሽ ወይስ አትወጂኝም? ባልወድህ አንተ ጋር ምን አመላለሰኝ? የንጉሴ የልብ ትርታ ጨመረ። እጇን አፈፍ አደረገና ደጋግሞ ሳመው። የልቡን ደስታ ግን ጨርሶ የረገጠለት አልመሰለውም። እንግዲያው ከቤተሰብሽ ጋር ታስታውቂኛለሽ ማለት ነዋ? በደስታ አለች ሁለት እጆቿን እንደ ክንፍ ዘርግታ። እንግዲያው መቼ? ነገ ማታ ነዋ። እስከ ዛሬ ለምን እምቢ ስትለው እንደቆየችና ዛሬ ለምን እሺ እንዳለችው እጅግ ገረመው። የማታ የማታ ለምን ዛሬ አይሆንም? አበበች ሁለቱን ፊደሎች ከሚገባ በላይ አራዝማ አይ ዛሬ አይደለም ነገ ነው አለች። በዛሬና በነገ መካከል ብዙ ልዩነት አለ እንዴ? ብዙ እንጂ በጣም ብዙ። አየህ ነገ ማታ ቤታችን ውስጥ የመሰነባበቻ ግብዣ ተደግሷል። የማውቃቸውን ሰዎች ሁሉ ጠርቻለሁ።
አንተንም ዛሬ እነግርሃለሁ ብዬ ተዘጋጅቼ ነበር። አንተ ቀድመህ ጠየቅከኝ እንጂ። የምን መሰነባበቻ ነው? እሱንማ ዛሬ እነግርሃለሁ ብዬ አስቤ ነበር። አየህ እጮኛዬ ወደ ውጭ አገር ሊሄድ ነው። አንቺ ቤት ካልደገስኩ ሞቼ ይገኛለሁ ብሎ አፋጠጠኝ። እኔ ምን ቸገረኝ ብዬ እሺ አልኩት። ንጉሴ ራሱን የተመታ ያህል ጆሮ ጥላው ላይ ጭው አለበት። ከራስ ፀጉሩ እስከ እግር ጥፍሩ ሰውነቱን ወረረው። ባመረረ ጥላቻ ጥክ ብሎ አያትና እጮኛ እንዳለሽ ለምን እስከ ዛሬ አልነገርሽኝም አላት። መች ጠየከኝና እነግርሃለሁ። ለምን ወድሃለሁ አልሽኝ? አሁንስ ቢሆን ማን አልወድህም አለ። ከዛሬ ነገ ትጠይቀኛለህ ብዬ ስንት ዓመት ሙሉ ደጅ ጠናው። ከጥላቻና ከንትርክ አልፈህ የምታውቀው አንድ ቃል ብቻ ነው፣ ከቤተሰብሽ ጋር አስተዋውቂኝ የሚለውን። ቤተሰቤ ምን ያደርግልሃል? መጠየቅ የነበረብህ እኔን ነው። ምን ቤተሰብ አለኝ? አባቴ ከሞተ ዘመን የለውም። እናቴ በመኪና አደጋ ከወገቧ በታች ሽባ ሆና የአልጋ ቁራኛ ከሆነች ዘመን የላትም። ይህን ያህል ጊዜ የተሰቃዩት በከንቱ ነዋ። እሱ በገዛ እጅ ያመጣኸው ነው። ፊት ለፊት ሀሳብህን መግለጽ ስትችል ውስጥ ውስጡን ነገር ስትበላ በከንቱ ቀረ። በል በታክሲ አሳፍረኝና ወደ ሰፈሬ ልሂድ። ንጉሴ በሁለት እጆቹ ራሱ እንደያዘ ያሳለፋቸው የስቃይ ዓመታት እንደ ባቡር ፉርጎ እየተከታተሉ በፊቱ በአይነ ህሊናው አለፉ። ስንብት። እንዴት ነበር ትረካው? ከወደዳችሁት like አድርጉት፣ ለጓደኞቻችሁም share አድርጉት። አመሰግናለሁ።